ሚዲያ ተከታታዮች እንዴት ዋላችሁ? አሁን የምንገኘው እዚህ በሚኒሶታ ደብረ ሰላም መድኃኔዓለም ቤተክርስቲያን ውስጥ ነው። የሚኒሶታ ደብረ ሰላም መድኃኔዓለም የኢትዮጵያ ኦርቶዶክስ ቤተክርስቲያን የአስተዳደር ቦርድ ሊቀመንበር፣ በመጀመሪያ ይህንን ቃለ መጠይቅ ሊሰጡን ስለፈቀዱ እናመሰግናለን። እንደሚያውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተፈጥሮ የነበረው መከፋፈል ወደ አንድነት መጥቷል። ቤተክርስቲያናችሁ ደግሞ በዚህ ክፍፍል ውስጥ ሳይገባ በገለልተኝነት ያለች ቤተክርስቲያን ነው። ይህን የአንድነት ውሳኔ እንዴት ያዩታል? ከዚህ ጋር በተያያዘ የቤተክርስቲያናችሁ ውሳኔ ምንድን ነው? ጥያቄን ሰምታችሁታል። በገለልተኛ ነበራችሁ እስከዛሬና እናንተ ደግሞ ያው የቤተክርስቲያኑ የቦርድ ሊቀመንበርና ቦርድ አባሎች ስለሆናችሁ ስለዚህ ጉዳይ የምትሉት ካለ አቶ መላኩ ከሊቀመንበሩ ልጀምር።
እሺ፣ እንግዲህ በቅድሚያ አባይ ሚዲያ ይህን እድል ስለሰጠን በጣም ከልብ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እዚህም ሁለታችን ያለነው እኔ የቦርድ ሰብሳቢ ነኝ፣ አቶ ደረሰ ደግሞ የቦርድ ጸሐፊ ናቸው። ይህንን እስከ ዛሬ ድረስ እኛ በመሰረቱ ይህ ቤተክርስቲያን ገለልተኛ ተባለ እንጂ ገላጋይ ነው። በመሰረቱ ገላጋይ ቤተክርስቲያን ነው። ምክንያቱም የአጵሎስም የጳውሎስም ሳንሆን ቤተክርስቲያናችንን አባቶች፣ የቀደሙት አባቶች፣ ጳጳሳቶች ቤተክርስቲያኒቱ አንድ እረኛውም አንድ እያሉ ሲያስተምሩ ስለቆዩ ያንን ከቀደምት ጊዜ ጀምሮ የነበረውን አስተምህሮት ያንን ሳንለቅ ነው። እነሱ እንግዲህ በፖለቲካ ምክንያት የሚሆን በሌላ ምክንያት ሲኖዶሱ በሁለት ቦታ በሚከፈልበት ሰዓት የእኛ ቤተክርስቲያን ግን እራሳችሁ ያስተማራችሁን ትምህርት አሐቲ ቤተክርስቲያን ብላችሁ የነገራችሁን ያንን ይዘን የቆየ ነው። አሁን ደግሞ ያ ልዩነት ተወግዶ በተለይም ደግሞ ይህንን ልዩነት እንዲኖር ሲገፋ የነበረው ስርዓት በከፊልም ቢሆን ተወግዶ ሌላ ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ በተለይም ለዚች ቤተክርስቲያን ያደረጉት አስተዋጽኦ ቀላል አይደለም እና በሳቸውም ግፊት በሳቸውም ጥረት ነው የቤተክርስቲያን አንድነት የመጣው። ስለዚህ ሁለቱም አባቶች ወደ ሰላም፣ ወደ አንድነት፣ ወደ ፍቅር መጥተው በተለይም እኔ ብዙ ጊዜ የሚሰማኝ ነገር አለ። አባቶች ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እየሰበኩ ነገር ግን በእነሱ በመካከል ሁለት ልዩነት ኖሮ ስናይ ሁል ጊዜ ልባችንን የሚያደማ የሚያቆስለን ነበረ። ነገር ግን ባለፈው የተደረገው ስምምነት በጣም ከልብ ከልብ አስደስቶናል። እኛ ከቤተ ክርስቲያን ውጪ በፍጹም አይደለንም። ቤተ ክርስቲያናችን አንድ ሆና ማየት ነበር ራእያችን። ያም ራእያችን ተሳክቷልና ለአባቶቻችን ምስጋና፣ ለዋናው ደግሞ ይሄ እንዲሆን ለፈጠረው ላደረገው ለፈጣሪያችን ለመድኃኔዓለም እግዚአብሔር ታላቅ ክብርና ምስጋና እናቀርባለን። በጣም ደስ ብሎናል። እግዚአብሔር ይስጥልን።
አቶ ደረሰ።
እሺ፣ ከእኔም ከወንድሜ ከመላኩ የተለየ ሀሳብ የለኝም። ከሁሉ አስቀድሞ ይሄን ያደረገ እግዚአብሔርን ማመስገን ነው የምፈልገው። ይህ በእውነት እጅግ በጣም ደስ የሚል ዜና ነው። እግዚአብሔር አምላክ በምሕረቱ ወደ ኢትዮጵያ ወደ ቤተክርስቲያናችንም ፊቱን ያዞረበት ጊዜ ነው እና ላደረገልን ነገር ሁሉ አመስግነን አንረካም እና እግዚአብሔር ስሙ ደግሞ ደጋግሞ የተመሰገነ ይሁን። በተለይ በቤተክርስቲያናችን ውስጥ የተፈጠረው ችግር ብዙ ደስ የማይሉ ሁኔታዎችን በወንድማማቾች በእህትማማቾች መካከል የፈጠረ ሁኔታ ነበር የነበረው። በተለይ በደብራችን በደብረ ሰላም ሚኒሶታ ደብረ ሰላም መድኃኔዓለም ቤተክርስቲያን ውስጥ ከአንድም ሁለት ጊዜ በዚህ ጉዳይ ላይ ወይም በዚህ ጉዳይ የተንተራሱ ችግሮች ተነስተው ቤተክርስቲያናችን መከፋፈል ደረጃ ደርሳለች። ነገር ግን እዚህ የቀረነው ሰዎች ቅድም ወንድሜ እንዳለው እውነትን ይዘን ወገናዊነትን ለክርስቶስና ለቤተክርስቲያን ብቻ በማድረግ የቆየነን እንጂ የነበርነውም አሁንም ያለነው ወደፊት የምንኖረው በአንዲቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ዛሬ ደግሞ ምናልባት በመግለጫው እንደተከታተልከው ቤተክርስቲያናችን ይህን ውሳኔ በደስታ ተቀብላለች። በተለይ የአስተዳደር ቦርዱና ማህበረ ካህናቱ ይህንም ሙሉ ለሙሉ ተቀብለው አዋጃቸውን ዛሬ አውጀዋል። እንደ አሰራር ሆኖ ግን ደግሞ የቤተክርስቲያናችን የምትተዳደርበት መተዳደሪያ ደንብ አለና በዛ መሰረት እንዲህ አይነት የአቋም ለውጥ ሲመጣ የመጨረሻው ወሳኝ አካል የጠቅላላ ጉባኤ ስለሆነ በጠቅላላ ጉባኤ ላይ ይህ ውሳኔ ጸድቆ በስራ ላይ ይውላል ማለት ነው። እና እግዚአብሔር ይመስገን ለዚህ ላደረሰን፣ ይህን ሁሉ ለማየት ላበቃን አምላክ። ከዚህ በኋላ እንግዲህ ዋናው ነገር የሚያጣላ ችግር ተፈቷል። እንደ ክርስቲያን ከሁሉ በላይ የሆነውን በተለይ ደግሞ አሁን ከጠቅላይ ሚኒስትራችን ከዶክተር አብይ የምናየውና የምንማረው ይቅርባይነት፣ ፍቅር፣ አንድነት፣ መደመር ነውና ባለፉት ዘመናት ከወንድም ከእህቶቻችን ጋራ በዚህ ችግር ላይ በተፈጠረው ጥሩ ያልሆነ ግንኙነት ከዚህ በኋላ እንግዲህ እግዚአብሔር ፈቃዱ ሆኖ ያ ተወግዶ እንደ ክርስቲያን ይቅር ተባብለን በአንድነትና በህብረት እግዚአብሔርን እንድናመሰግን፣ እግዚአብሔርም የሚደሰተው ደግሞ የመጨረሻው እግዚአብሔር የሚደሰትበት ነገር ይቅርታ፣ ፍቅር፣ ሰላም፣ አንድነት ነውና ወደዛ እንደምንሄድ ተስፋ አለኝ። እግዚአብሔር ይመስገን።
መላኩ ይጨምርበታል በምእመናኑ።
አዎ እንግዲህ በምእመናኑ አንዳንድ ጊዜ ወደኋላ ተመልሰን ምንም ክፉ ነገሮችን መነጋገር አያስፈልግም። ስለተፈጠረው ነገር ይቅር ተባብሎ ቅድም ወንድሜ ደረሰም እንዳለው በተለይም ደግሞ በአሁኑ ሰዓት በስልጣን ላይ ያሉት ክቡር ጠቅላይ ሚኒስትሩ በይቅርታና በፍቅር ህዝቡን አንድ አድርገው በተለይም ከጎረቤት ኤርትራ ጋር የነበረውን በአንድ ቀን ግንቡን ደርምሰው አጥሩን ደርምሰው ድልድይ እየሰሩ ህዝቡን ለ20 ዓመት የተለያየ ህዝብ አገናኝተዋልና የኛ ደግሞ ከዛ ስለማይከፋ ከዚህ በኋላ ቤተክርስቲያናችንን አንድ የሆነችውን ቤተክርስቲያን እናት ቤተክርስቲያናችንን ምክንያቱም በእኛ ጸብ መካከል በእኛ ልዩነት መካከል ብዙዎች ቤት ቀርተዋል። ይህንን የቤተክርስቲያንን ልዩነት አናይም፣ የቤተክርስቲያንን ጸብ አናይም። ምክንያቱም ቤተክርስቲያን ሰው የሚመጣው በተለይም በስራ ላይ የደከመውን አእምሮ 4 ቀን 5 ቀን ሰርቶ እሁድን መጥቶ ሰንበትን ከወዳጅ ከዘመዱ ከጓደኛው ጋር እዚሁ ቤተክርስቲያን አሳልፎ ለእግዚአብሔር ደግሞ ጸሎቱን አድርሶ ቅዳሴውን አስቀድሶ መሄድ ነው የሚፈልገውና ይሄ ብዙ ጊዜ ጭቅጭቆች በየቤተክርስቲያኑ የኛ ጋር ብቻ አይደለም፣ ይሄ በመላው ዓለም የሚታይ ነው እና ያንን ላለማየት ብዙ ሰዎች ቤት ቀርተዋል። አንዳንዶቹም ደግሞ ወደ ሌላ እምነትም ሄደዋል። ስለዚህ ይሄ ለቤተክርስቲያን ትልቅ ነገር ነውና ከዚህ በኋላ ሁሉም ወደ አንድ ቦታ ተካቶ ቤተክርስቲያናችን አሐቲ ነች። ስለዚህ ያንን ተቀብለን ሁላችንም በአንድነት በህብረት በተለይም ደግሞ እዚህ ሚኒሶታ ውስጥ የደብረ ሰላም መድኃኔዓለም የ2.7 ኤከር ቦታ ገዝታለች። ደመራንም አንድ ላይ እንድናከብር እንግዲህ ከፊታችን ደመራ እየመጣ ነው። ደመራንም እዚሁ ተሰብስበን ፌለን ፓርክ ድረስ ቤተክርስቲያኖች በሙሉ ተሰብስበው እዚሁ በእኛ መሬት ላይ ደመራን እንድናከብር፣ August 4ም ደግሞ እንዲሁ ለህንፃ ቤተክርስቲያን ግንባታ ልዩ ዝግጅት የህንፃ ኮሚቴው ያደረገው ስላለ ከቦርዱ ጋር በመተባበር እዛም ላይ ሁሉም ቤተክርስቲያኖች መጥተው ተሳትፎ እንዲያደርጉ እንጋብዛለን። በዚህ አጋጣሚ የደብረ ሰላም መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማንኛውም በእኛ ቅር ለተሰኙ በእውነቱ እኛ ላስቀየምናቸው ሰዎች ካሉ ይቅርታ እንጠይቃለን። ይሄ ደግሞ ከላይ ጀምሮ የተጀመረ ነገር ስለሆነ ሌሎቹም ደግሞ ይሄንን ይቅርታ ተቀብለው እነሱም ይቅር ባይ ሆነው ወደ ሌላ ነገር ሳይታይ ያለፈው ነገር ውስጥ ሳይገባ በይቅርታና በሰላም አሐቲ የሆነችውን ቤተክርስቲያናችን ሁላችንም በህብረት እንድንጠብቃት ጥሪያችንን እናቀርባለን። አመሰግናለሁ።
Okay። በተያያዘ በአሁኑ ጊዜ በኢትዮጵያ ውስጥ እየተካሄደ ያለውን የለውጥ ሂደት እንዴት ይመለከቱታል?
በእውነቱ የለውጡ ሂደት ከሚታመን በላይ ነው። ምክንያቱም በ3 ወርና በ4 ወር ውስጥ ያየነው ለውጥ በሌሎች ሀገሮች በ4 ዓመት በ5 ዓመት የማይመጣ ለውጥ ነው። ሪፎርም ለማድረግ ራሱ በጣም ከባድ የሆነ ነገር ነው። እኔ መጀመሪያ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የመከላከያው፣ የደህንነቱ፣ የጸጥታው በሳቸው ቁጥጥር ስር ካልሆነ በጣም ሊከብዳቸው ይችላል የሚል ስጋት ነበረኝ። ነገር ግን የኔ ስጋት በእውነቱ ትክክል አልነበረም። በአሁኑ ሰዓት ጠቅላይ ሚኒስትሩ በኢትዮጵያ ብቻ ሳይሆን በዓለም አስደናቂ የሆነ ከኢትዮጵያና ኤርትራ ወታደሩ ለስንት ዓመት ተፋጦ የነበረውን ዛሬ ሁሉም ሰላም ተፈጥሮ በሀገራችን የሰላም አየር እየነፈሰ በመሆኑ በጣም በጣም ደስ የሚል ነው።
ለእኔ ከገመትኩት በላይ ነው የሆነብኝ። ከገመትኩት ካሰብኩት በላይ ነው የሆነው። ጠቅላይ ሚኒስትራችንን እግዚአብሔር ይጠብቃቸው፣ እሳቸውም ደግሞ ራሳቸውን ይጠብቁ። እውነቱ ምክንያቱም አንድ ሰው ነኝ እያሉ ብዙ ጊዜ ደጋግመው ይናገራሉ፣ አይደሉም። በአሁኑ ሰዓት የኢትዮጵያን 100 ሚሊዮን ሕዝብ ወክለው ያሉ ስለሆነ በእሳቸው ላይ የሚመጣው አደጋ በሙሉ በኢትዮጵያኖች ላይ የሚመጣ አደጋ ነው። ስለዚህ በዚህ አጋጣሚ ቪዲዮውን ካዩት ወይም የሚያዩ ሰዎች የሚነግሯቸው ካሉ ራሳቸውን እንዲጠብቁ ነው። በዋሽንግተን ዲሲ የተናገሩት ነገር አለ፣ ሰምቼዋለሁ። ግን ቢሆንም እኛ እሳቸው ሰላም እንዲሆኑ፣ ኢትዮጵያችንም ሰላም የምትሆነው ሁሉም ሰላም ሲሆን ነው። ሁሉም ወጥቶ በሰላም የሚገባበት፣ በተለይም ደግሞ በተለያየ ቦታ ያሉ ሰዎች አገራችሁ እዚህ አይደለም እየተባለ የሚሳደዱበት ነገር እንዲቆም ያንንም ጥረት እንዲያደርጉ፣ የመላው ኢትዮጵያ ሕዝብ በአንድነት ኢትዮጵያ ብሎ እንዲነሳ ከጠቅላይ ሚኒስትራችን ጋር ሁሉም እንዲሳተፍና ትብብር እንዲያደርግ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
ደረሰ የምትጨምርበታል?
እሺ፣ እኔ ምንድነው ይሄን ጉዳይ የማየው በተለይ ሁለቱም የኢትዮጵያና የቤተክርስቲያን ጉዳይ የሚለያይ አይደለም። ወንድሜ እንዳለው ከአእምሮ በላይ ነው እና ይህ ለውጥ እየሆነ ያለው ብዬ ነው ሙሉ ለሙሉ የማምነው ከሰው ዘንድ አይደለም፣ ከእግዚአብሔር ዘንድ እየሆነ ያለ ነው። በተለይ በመሪያችን በጠቅላይ ሚኒስትሩ ላይ አድሮ እግዚአብሔር በግልጽ እየሰራ በግልጽ እየነገረን እየመከረን ነውና የጠቅላይ ሚኒስትሩን ቃል መስማት መፈጸም አለብን። በተለይ ይቅር ባይነት ከሌለ ምንም ዋጋ የለውም። በእግዚአብሔርም ዘንድ በሰውም ዘንድ ወደ መበቃቀል ከሄድን እንጠፋለን። ስለዚህ ይታወቃል። እኔ መቼም በተጎዱ ሰዎች ቦታ ሆኜ ይቅር በል ልል አልችልም፣ ግን አማራጭ የለም። ምናልባት ወደፊት የተጎዱ ሰዎች የሚካሱበት ሁኔታ ሊፈጠር ይገባል ብዬ አምናለሁ። ነገር ግን ከይቅርታ ውጪ እንዳለፉት ጊዜያት እየተበቃቀልን የምንሄድ ከሆነ ለሀገራችንም ለራሳችንም ለመላው ሕዝብም ለአፍሪካ ለዓለምም ጭምር ጥሩ አይደለምና ከሁሉ በላይ የይቅርታ መንፈስ ሁላችንም ጋር ሊኖር ይገባል። በተጨማሪ ደግሞ ቅድም እኔም ስናገር ወንድሜም ስናገር ትንሽ የተዘነጋው ነገር ምንድነው? የመከፋፈል በኢትዮጵያዊነት በቤተክርስቲያን በኩል የመከፋፈሉ ትልቁ ጦስ በተለይ ለተተኪው ትውልድ በተለይም ደግሞ በዚህ በውጭ ሀገር ተወልደው ላደጉ ትውልደ ኢትዮጵያውያን ልጆች ትልቅ ትልቅ ሸክም ነበር የነበረው። ልጆቹ ከቤተሰቦቻቸው የሚያዩት መከፋፈል፣ መጣላትን ነበረ እና ይህ ነገር በእውነት በአስቸኳይ እንዲቀርና ልጆቹ ወደ አንድነት የሚመጡበት ልጆቹን በኢትዮጵያዊነት መንፈስ ብቻ በፍቅር በአንድነት በመደመር ብቻ ልጆቹን እንድናሳድጋቸው ያንን የቀደመውን የኢትዮጵያዊነት ባህል፣ ስርዓት፣ አንድነት፣ መዋደድ፣ አብሮ መብላት፣ አብሮ መጫወት ይህን የመሳሰሉትን ነገሮች እንድናስተምራቸው ነው። በተለይ በቤተክርስቲያን አካባቢ ትልቅ ኃላፊነት አለብንና እግዚአብሔር ፈቃዱ ሆኖ በአስቸኳይ ይህንን የቁስል መጠገን ስራ ጀምረን ፍቅራችንን እንደ ቀድሞ መመለስ ይገባናል ነው የምለው። አመሰግናለሁ።
Thank you። የመጨረሻ የሚያነሳው ይህን የቤተ ክርስቲያን አንድነት ዘላቂ እንዲሆንና ወደፊትም ተመሳሳይ ሁኔታ እንዳይከሰት ምን መሆን አለበት ትላላችሁ?
እዚህ ላይ አንድ አጭር ነገር ማስቀመጥ የምፈልገው ምናልባት ይሄ የቤተክርስቲያን አንድነት አሁን መጥቷል፣ የአባቶች አንድነት። ነገር ግን ይህ አንድነት ዘላቂ ሊሆን የሚችለው ከሁሉ በላይ በአሰራር ነው። በሀገርም ሆነ በቤተክርስቲያን አንድ ነገር ቀጣይነት ሊኖር የሚችለው በአሰራር ወይም በ system ነው እና ያ system መዘርጋት አለበት። በሀገርም ቢሆን ያ system መዘርጋት አለበት። ዛሬ ጠቅላይ ሚኒስትር አብይ በራሳቸው ስብዕና ጥሩ ሰው፣ አስተዋይ ስለሆኑ ጥሩ ነገር እያመጡ ነው። ነገር ግን ያ አይደለም ዘላቂ የሚሆነው። ዘላቂ የሚሆነው system ኡ ህዝብ በመረጠው ህዝብ የወደደውን የፈቀደውን በነፃነት ሊያደርግ የሚችልበት system መዘርጋት ነው። በቤተ ክርስቲያንም በሽምግልና እንዲህ ጸብ ሲፈጠር በሽምግልና በአንዳንድ ሰዎች ጣልቃ መግባት ብቻ ዘላቂ ነገር አይከሰትም እና ያን ለማስቀረት በተለይ በውጭ ሀገር ላሉ ቤተክርስቲያናት ዘላቂ የሚሆን የየሀገራቱን የኑሮ ሁኔታ፣ የህግ ሁኔታ፣ የቤተክርስቲያናቱን ሁኔታ፣ የካህናቱን ሁኔታ እየተመለከተ ቃለ ዓዋዲ መዘጋጀት አለበት። ይህ ቃለ ዓዋዲ እንግዲህ በስምምነቱም ላይ እንደሰማነው ቅዱስ ሲኖዶስ አዘጋጅቶ በቅርቡ ወይም በአጭር ጊዜ ውስጥ እንደሚያቀርብ ነው ለውጭ ላሉ ቤተክርስቲያናት። ይህ በእውነት ዘላቂ የሆነ የቤተክርስቲያኗን መከፋፈል ለወደፊቱም የሚያስቀር ሊሆን ይችላል እና ይሄ በአስቸኳይ ተግባራዊ እንዲሆን ነው የኔ ምኞት።
መላኩም የሚጨምረው?
እሺ፣ እንግዲህ ወንድሜ ካለው የተለየ የምጨምረው ነገር ምንድን ነው? እንግዲህ ይህንን ሰላም ለማምጣት ቤተክርስቲያኒቱን አንድ የማድረግ መጀመሪያ ተጠያቂዎቹ የሲኖዶስ አባላቶቹ ናቸው። ስለዚህ አንድነትን አምጥተዋል። ይሄ አንድነት ቀጣይ እንዲሆን በይቅር ባይነት፣ በመቻቻል፣ ነገሮችን አርቆ በማሰብ፣ በተለይም ደግሞ የግል ቂምና ጥላቻ ሳይሆን ቤተ ክርስቲያንን በማየት አንተ ትብስ አንተ ትብስ እየተባባሉ በተለይ ብፁዓን አባቶች ለቤተ ክርስቲያኒቱ አንድነት ትልቅ መስዋዕትነት መክፈል መቻል አለባቸው። ምክንያቱም የቤተ ክርስቲያኒቱ ችግር የሚመጣው ከላይ ነው። ምዕመናኖች እንደሚታወቀው ካህናቶች ሲከፋፈሉ ነው ምዕመናኖች የሚከፋፈሉት። ችግሩ የቤተ ክርስቲያን ዋናው ችግር ያለው ካህናቶች ጋር ነው። ካህናቶችና ጳጳሳቶች ጋር ነው ያለው። እነሱ ቤተ ክርስቲያኒቱ እንዳትከፋፈል ኃላፊነት አለባቸው። ይህንን የመጠበቅ ኃላፊነትም የነሱ ነው። አሁን በነበረው ችግር ጊዜ ቤተክርስቲያን ችግር የመጣው ካህናቶች እየተከፈሉ እየወጡ ቤተክርስቲያን እየከፈቱ ህዝቡንም የከፋፈሉት ካህናቶቹ ናቸው። ስለዚህ እነኚህ ካህናቶቹም ከህዝቡ ጋራ ከጳጳሳቶቹ ጋር ሁላችንም አንድ ሆነን ይችን ቤተክርስቲያን መጠበቅ መቻል አለብን። በየቦታው የሚከፈቱ ቤተክርስቲያኖች መቆም መቻል አለባቸው። ዋናው በፍቅርና በሰላም ከሆነ ምንም ችግር የለውም። በፍቅር አንድ ቦታ ሰው ከበዛ ሌላ ቦታ ሁሉም ተባብሮ ቤተክርስቲያን ቢከፍት ችግር ያለው አይመስለኝም። ግን በጸብ ህዝብን በመለያየት ወንድምን ከወንድም እህትን ከእህት ትዳርን እያፋቱ ግን የሌለን ነገር ያለ በማስመሰል በእውነቱ ቤተክርስቲያናችን ውስጥ ምንም አይነት ልዩነት ያለ አይመስለኝም፣ የለምም። ነገር ግን ትንሿን ልዩነት ትልቁን ህብረታችንና አንድነታችንን በመተው ኢሚንት የሆኑ ልዩነቶችን እየፈለጉ ያንን እያሰፉ ቤተክርስቲያን የከፋፈሉት ዋናዎቹ አባቶች ናቸውና እነሱ ጥንቃቄ ሊያደርጉ ይገባል። ይህንን በማለቴ maybe ቅር ሊላቸው ይችላል። ነገር ግን እውነታውን መናገር መቻል አለብን። ወደፊትም ችግር እንዳይመጣ፣ ወደፊትም በቤተክርስቲያን ላይ ፈተና እንዳይመጣ አባቶች ጥንቃቄ ማድረግ አለባቸው። ሌላው ተገፍቶ መውጣት አለ። የአቡነ መርቆሬዎስ አሁን ተገፍተው ነው የወጡት ከመንበራቸውና ህዝበ ክርስቲያኑን ለወደፊትም ቢሆን እንደዚህ አይነት ነገር ቢመጣ ሲኖዶስ ማቋቋም ሳይሆን በተሰደዱበት ቦታ ህዝባቸውን ሰብስበው በአንድነት በህብረት ሆነው ወደ መንበራቸው የሚመለሱበትን ሁኔታ መፈለግ ነው እንጂ እንደገና ሌላ ችግር እንዳይፈጠር በተለይ አባቶችን በታላቅ በታላቅ ትህትና ጠይቃለሁኝ። መንግስትም ጣልቃ የሚገባውን እንዲያቆም ነው። ከቤተ ክርስቲያን ላይ እጁን ማንሳት አለበት። መንግስት በቤተ ክርስቲያን ውስጥ መንግስትና ቤተ ክርስቲያን የተለያዩ ናቸው ይባላል። ነገር ግን የተቆራኙ ናቸው። በመንግስት መስሪያ ቤት ውስጥ ያሉ ሰዎች የቤተ ክርስቲያን ሰዎች ናቸው። ቤተ ክርስቲያን የሚመጡ ሰዎች መንግስት ስራ ውስጥ ይሰራሉና ሁለቱ ሊለያዩ የሚችሉ ነገር አይደለም በአስተዳደር ደረጃ ካልሆነ በስተቀር። እና በአንድ ወቅት እንደውም ጠቅላይ ሚኒስትሩ ምንድን ነው ያሉት? እኔ ቤተክርስቲያን በሚሄድበት ሰዓት የምሰማው ነገር በአስተዳደር ላይ ተጽዕኖ ያመጣብኛል እና መንግስትም ደግሞ የሚሰበሰበውን ታክስ ወይም ደግሞ ከምዕመናን የሚሰበሰበውን ገንዘብ መቆጣጠር ኃላፊነት አለበት የሚል ነገር ብለዋል እና ትክክል ነው። ስለዚህ ሊለያዩ አይችሉም። እዚህም በአሜሪካም ቢሆን በቀጥታ እገሌ ምረጡ ባይሉ የሚፈልጉትን አጀንዳዎችን ለህዝባቸው ያስተዋውቃሉ። ይህንን የሚደግፈው ምረጡ፣ ያንን የሚደግፈው ምረጡ እያሉ ይላሉ እና በቀጥታ ጣልቃ ገብነት ባይኖርም እዚህም ሀገር ተለያይቷል ለማለት በጣም ይከብዳል እና ስለዚህ መንግስትም በቤተ ክርስቲያን ውስጥ በተለይ በአስተዳደር በሃይማኖት ጉዳይ ጣልቃ እንዳይገባ ያ ነው። ያ ካልሆነ በስተቀረ ቤተ ክርስቲያኒቱ በእውነቱ ምንም የሚከፋፍላት የሚለያያት ነገር የለም። በሌላ መልኩ ደግሞ እንዲሁ ለግል ጥቅማቸው የሚሯሯጡ ሰዎች፣ የግል ጥቅማቸው የተነካባቸው ሰዎች ካሉ ያንንም ትተው ስለ ቤተ ክርስቲያኒቱ ብለው ወደ አንድነት ሁሉም እንዲመጣ ይህንን ነው የምጠይቀው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ሌላ የምጨምረው ከሌለ ነገ ያው አብይን ready ነን።
አብይን ለመቀበል ready ነን። በእውነቱ በጣም በጣም ነው እየጓጓን ነው አብይን፣ ክቡር ጠቅላይ ሚኒስትር አብይን መጥቶ ለመቀበል። እንግዲህ ሚኒሶታ በደንብ ተዘጋጅቷል። ክቡር ጠቅላይ ሚኒስትራችን እንዲሁም ደግሞ ከሱ ጋር ያሉት ክቡር ኦቦ ለማ መገርሳ፣ በአሁኑ ሰዓት ዶክተርም ሆነዋል። ዶክተር ለማ መገርሳ በጣም የምናከብራቸው፣ በተለይም ደግሞ የዚህ ዋናው engine የነበሩና ይሄን አብዮትም እንዲቀጣጠል ፍሬ የቀደዱ ወንድማችን ስለሆኑ እሳቸውንም በጉጉትና በትልቅ ተስፋ ነው የምንጠብቃቸው። እንግዲህ ከእነሱ ጋር የሚመጡ የልዑካን ቡድኖችንም እንዲሁ እንጠብቃቸዋለን። እግዚአብሔር በሰላም አምጥቷቸው በሰላም ተገናኝተን ወደምንወዳት ሀገራችን ደግሞ በሰላም ሄደው ከህዝባቸው ጋራ ሀገራችንን እንዲመሩ የዘወትር ጸሎታችን ነው። እግዚአብሔር ይስጥልን።
Thank you መላኩ ደረሰ። Thank you.
እግዚአብሔር ይስጥልን።